በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ልሳነ ካህናት ልጃቸውን ከሞት ያስነሱ የቤተ ክርስቲያን ታላቅ ሊቅ መላከ ብርሃን አድማሱ ጀንበሬ ክፍል 3። የሕፃኑን ከሞት መነሳት በደብረ ሊባኖስ የነበሩ አንድ አባትም እንዲህ ብለው መስክረዋል። ደብረ ሊባኖስ ገዳም በነበርኩበት ጊዜ መላከ ብርሃን አድማሱ ከባለቤታቸው ከወይዘሮ አለሚቱ እሸቴ በኋላ እማሆይ አለሚቱ ጋር በተለያየ ጊዜ ደብረ ሊባኖስ እየመጡ በጣም እንግባባ ነበር። በአንድ ወቅት እማሆይ አለሚቱ ስለ ልጃቸው ሲያጫውቱኝ ልጃቸው በሕፃንነቱ ታሞ በሞተ ጊዜ ቤተ ዘመድ ሁሉ ተሰብስቦ ሲያለቅስ ከእግዚአብሔር ጋር የምነጋገረው አለኝ ብለው ሰውን ሁሉ አስወጡ። እንባቸው በልጁ አስክሬን ላይ የተንጠባጠበ ይጸልዩ ነበር። እኔ አእምሯቸው የተዛባ መስሎኝ እባካችሁ አስጥሉ እያልኩ እናገር ነበር። እሳቸው በጸሎታቸው ውስጥ ሆነው እዘዝ እያሉ ከሞት አስነስተው እግዚአብሔርን እያመሰገኑ ሰጡኝ በማለት አጫውተውኛል። ከሞት የተነሱት ልጃቸውም ሲመሰክሩ በወቅቱ የነበሩ ሰዎች እንዳጫወቱኝ በ1935 ዓመተ ምህረት አካባቢ የ4 ዓመት ልጅ ሳለሁ በጠና ታምሜ ለሞት በቃው። በዚያን ጊዜ እኔን ይዘው የጌታችንን ስነ ስቅለት አድርገው ወንጌሉን ከደገሙ በኋላ ሃይማኖት ያለው ይድናል ብለሃል፣ የዚያን የመቶ አለቃውን ልጅ እምነት ስለነበረው ነው ያዳንከው። እኔስ እምነት አለኝ አይደል ወይ? በምን ምክንያት ነው የእኔ ልጅ የምትገድለው? እያሉ እጅግ በጣም እንደሚቀርቡትና አጠገባቸው እንዳለ ሰው አድርገው ከአምላካቸው ጋር ይነጋገሩ ነበር። በዚያን ጊዜ እሳቸው የብቸና ሹም በመሆናቸው ልጃቸው ታመመ፣ ሞተ ሲባል ብዙ ሰው ወደ ቤት ይሰበሰባል። የሌላ እምነት ተከታዮች የሆኑ እጅግ ብዙ ሰዎችም በዚያ ነበሩና እነዚህ እኮ አህዛብ ናቸው፣ አንተን ልጄን ታድንልኛለህ ብዬ በፊታቸው ለምኜሃለሁ፣ እናም እነሱ ፊት እንዴት ታሳፍረኛለህ? ብለው ሲማጸኑ የእናቴ አባት ካህን ነበሩና ለምንድነው እግዚአብሔርን የምታስጨንቀው? እሱ ሰሪው የሰራውን ይውሰድ፣ ለምን ታስቸግረዋለህ? እያሉ ቢናገሯቸውም በጸሎታቸው ተማጽነው ከሞት ተነሳሁኝ። በዚህን ወቅት እሳቸው የቢቸና ሰው ሆነው በዲማ በመሾማቸው ቅሬታ የገባቸው ወገኖች ይህ ደብተራ በድብትርናው ነው ይህን ሹመት ያገኘው እያሉ ያሟቸው ነበርና የእኔን በእሳቸው ጸሎት ከሞት መነሳት አይተው የእምነታቸውን ጥንካሬ ካረጋገጡ በኋላ ተሳስተናል፣ እኚህ ሰው ለካስ ጻድቅ ኖረዋል በማለት ተናገሩ። እሳቸውንም ከዚያ በኋላ በአክብሮት ይመለከቷቸው ነበር። እኔንም ያን ጊዜ የነበሩ ሰዎች ባገኙኝ ቁጥር ሞቶ የተነሳው ልጅ ይሉኝ ነበር። ወስብሐት ለእግዚአብሔር። ምንጭ መለከት መጽሔት 27ኛ ዓመት ቁጥር 2።